ይህ ድምፅ 15,000 ተመልካች ፊት ሲደጋገም ሮብ ያሰበው ስለ ዝናው አልነበረም። እሱ ያሰበው መድረኩ ተከፍቶ ምድር ብትውጠው ነበር። በሺዎች የሚቆጠሩ ተመልካቾች በብሪስቶል ኮኔክቲከት በሚገኘው መድረክ ፊት ለፊት በደስታ ያብዳሉ። በመድረኩ ላይ ያሉት ሁለት ወጣቶች ሮብ ፒላተስ እና ፋብ ሞርቫን በዚያ ዘመን የዓለም የውበትና የዝነኝነት ተምሳሌት ነበሩ። ቁመታቸው፣ የፀጉር አሰራራቸውና ዳንሳቸው በሚሊዮኖች የሚቆጠሩ ሴቶችን ልብ ሰርቋል። ድንገት ግን ዓለም ሊያምነው የማይችል ነገር ተከሰተ። የሚለው ድምፅ እንደ ተቧጨረ ሲዲ ይደጋገም ነበር። ሮብ በድንጋጤ ወደ መድረኩ ጀርባ ፈረጠጠ። ያቺ ሰከንድ በታሪክ ውስጥ ታላቁ ውሸት የተጋለጠባት የመጀመሪያዋ ፍንጭ ነበረች። ዛሬ የምናየው ስለ ሁለት ተራ ወጣቶች ሳይሆን በቢሊዮን ዶላር የሚቆጠር የሙዚቃ ኢንዱስትሪ እንዴት የሁለት ምስኪን ወጣቶችን ሕይወት ለዝና ሲል እንደገበረና መጨረሻውም እንዴት ወደ አስከፊ ሞትና ውርደት እንደቀየረው ነው። ለመሆኑ እነዚህ ወጣቶች ለዚህ ውርደት የዳረጋቸው ጨካኝ ሰው ማን ነው? እናስ ሮብ ፒላተስ በሆቴል ውስጥ ለምን ሬሳው ተገኘ? ታሪኩ የሚጀምረው በጀርመን ሙኒክ ከተማ ነው። ሮብ ፒላተስ የተወለደው በአሜሪካዊ ወታደርና በጀርመናዊት stripper በዳንስ የምትተዳደር ሴት ነበር። ገና በልጅነቱ በጀርመናዊ ቤተሰብ በጉዲፈቻ ተወሰደ። ሮብ በጀርመን ውስጥ ጥቁር ሆኖ ማደግ ምን ያህል ከባድ እንደሆነ እያለቀሰ ይናገር ነበር። "ከልጆች እኩል አልነበርኩም፣ ሁልጊዜም እንደ ባዳ ነው የምታየው" ይላል። ይህ የብቸኝነት ስሜት በውስጡ ታላቅ የመታወቅና የመወደድ ጥማት ፈጠረበት። በሌላ በኩል ፋብ ሞርቫን ከፓሪስ የመጣ ወጣት ነው። ፋብም ልክ እንደ ሮብ በስፖርትና በዳንስ የተገነባ ቁመና ያለው ነገር ግን በውስጡ ጥበብ የተጠማ ወጣት ነበር። እነዚህ ሁለት ወጣቶች በሙኒክ በዳንስ ክበቦች ውስጥ ተገናኙ። ሁለቱም የጋራ የሆነ ህመም ነበራቸው፣ ድህነትና የፍቅር ጥማት። አንድ ላይ ብንሆን ዓለምን እናሸንፋለን ብለው ተሳሳቁ። ነገር ግን ያኔ ዓለም በእነሱ ላይ ያዘጋጀችውን ወጥመድ አላወቁም ነበር። በወቅቱ በጀርመን የሙዚቃ ኢንዱስትሪ ውስጥ የሚንቀሳቀስ አንድ ግዙፍ ሰው ነበር፣ ፍራንክ ፍሪያን። ፍራንክ ከዚህ ቀደም ቦኒ ኤም የተባለውን ቡድን በመፍጠር የሚታወቅ ቢሆንም አንድ ትልቅ ችግር ግን ነበረበት። ድንቅ ድምፅ ያላቸው ዘፋኞች አሉት። ነገር ግን ዘፋኞቹ ለቪዲዮና ለሽያጭ የሚሆኑ ቆንጆ መልክ አልነበራቸውም። ሮብና ፋብ ወደ ፍራንክ ቢሮ ሲገቡ ፍራንክ የፈለገውን አገኘ። "ቆንጆች ናችሁ፣ ዳንሳችሁ ድንቅ ነው፣ ዓለም የእናንተን መልክ ትፈልጋለች" አላቸው። ሆኖም አንድ ምስጢር ነበር። ፍራንክ ቀድሞ ያስቀዳቸው professional ዘፋኞች ነበሩት። ሮብና ፋብ ማድረግ ያለባቸው ነገር ቢኖር ከንፈራቸውን ማንቀሳቀስ ብቻ ነበር፣ lip sync። ሮብና ፋብ መጀመሪያ ላይ እኛ ራሳችን መዝፈን እንፈልጋለን ብለውት ነበር። ነገር ግን ፍራንክ በገንዘብ አስደነገጣቸው። በወቅቱ ሮብና ፋብ በጣም ድሃ ስለነበሩ የሚበሉት እንኳን አልነበራቸውም። ፍራንክ በሺዎች የሚቆጠር የጀርመን ገንዘብ ሰጣቸው። ሮብ በኋላ ላይ እንዲህ ብሏል። "ያንን ገንዘብ ስናይ አይምሯችን ታወረ። ለዓመታት የተራብን ልጆች ነበርን። ውሉን ስንፈርም ነፍሳችንን ለሴጣን እየሸጥን እንደሆነ አላወቅንም ነበር።" ፍራንክ ፍሪያን ጋር ከመሄዳቸው ጥቂት ሳምንታት በፊት ሮብና ፋብ የሚበሉት አጥተው ሙኒክ ውስጥ በሚገኝ አንድ ትንሽ ክፍል ውስጥ ተኮራምተው ተቀምጠው ነበር። ለ5 ቀናት ሙሉ የቆየ ዳቦ በውሃ እያራሱ ነበር የበሉት። ፍራንክ ፈሪያን ፈርሙ ብሎ ዶላሮችን በጠረጴዛው ላይ ሲያዘንብላቸው ለነሱ ምርጫው መዋሸት ወይም በራብ መሞት ነበር። ማንም ቢሆን በዚያ ሰዓት ምን ይመርጥ ነበር? እንደ አውሮፓውያን አቆጣጠር በ1988 Girl You Know It's True የሚለው ነጠላ ዜማ ተለቀቀ። በአንድ ጀንበር ዓለም ተናወጠች። የሮብና የፋም ፎቶ በየመጽሔቱ ወጣ። በየሄዱበት ሴቶች ይሸነፋሉ፣ ይማረካሉ። ፖሊሶች መንገዶችን ይዘጋሉ። በሚሊ ቫኒሊ የዝና ማማ ላይ ነበሩ። Girl You Know It's True የሚለው ዘፈን በዓለም ዙሪያ ቁጥር አንድ ሆኗል። የኤምቲቪ የክረምት ጉብኝት አካል በመሆን በኮኔቲከት ግዛት ወደሚገኘው የብሪስቶል መድረክ አመሩ። መድረኩ በታላላቅ ስፒከሮችና በሚያብለጨልጩ መብራቶች ተሞልቷል። 15,000 የሚጠጉ ወጣቶች በጉጉት ይጮሃሉ። ሮብና ፋም ከመድረክ በስተጀርባ ቆመዋል። ሮብ ሁልጊዜም ከመድረክ በፊት ይጨነቃል፣ ምክንያቱም ሚስጥሩን የሚያውቀው እሱ ብቻ ነው። ዛሬስ ይታወቅብን ይሆን የሚል ስጋት በውስጡ ቢኖርም በዙሪያው ያለው ጭብጨባ ፍርሃቱን አሸነፈው። ሙዚቃው ተጀመረ። ሮብና ፋብ እንደ ነብር እየተወረወሩ መድረክ ላይ ወጡ። ህዝቡ በአድናቆት አበደ።
ዳንሳቸው እጅግ ማራኪ ነበር። ሮብ ማይክራፎኑን ይዞ በሙሉ ስሜት መዝፈን ጀመረ፣ lip sync ማድረግ። ድንገት ግን ዓለም የቆመች መሰለች። የዘፈኑ መሃል ላይ "Girl, you know it's true" የሚለው መስመር ላይ ሲደርስ ከበስተጀርባ ያለው የድምፅ ማጫወቻ ተቧጨረ። "Girl, you know it's, girl, you know it's, girl, you know it's" እያለ ድምፁ መደጋገም ጀመረ። ለ5 ሰከንዶች፣ ለ10 ሰከንዶች፣ ለ20 ሰከንዶች ያው ድምፅ ብቻ ይደጋገማል። ሮብና ፋም መድረክ ላይ ደነዘዙ። ሮብ መጀመሪያ ላይ ምንም እንዳልተፈጠረ ለማስመሰል ዳንሱን ቀጠለ። ነገር ግን ድምፁ መደጋገሙን ሊያቆም አልቻለም። ሮብ ድንጋጤው ከቁጥጥር ውጪ ሆነ። ፊቱ በላብ ተጠመቀ። 15,000 ተመልካቾች እያዩት ሮብ ማይክራፎኑን እንደያዘ ወደ መድረኩ ጀርባ ፈረጠጠ። ፋብ ሞርቫን ግን በመድረኩ ላይ ቀርቶ ግራ በመጋባት ዳንሱን ለመቀጠል ሞከረ። ሮብ ከመድረክ ጀርባ ሲደርስ የጉብኝቱ አዘጋጅ የነበረው ቶድ ኤድለን አገኘው። ሮብ እየተንቀጠቀጠ እንዲህ አለው፣ "መቀጠል አልችልም። ሁሉም አወቁ። ሚስጥሩ ወጣ። ራሴን አጥፋለሁ።" ቶድ ግን ሮብን ትከሻውን ይዞ እንዲህ አለው፣ "አይዞህ፣ ማንም አላወቀም፣ ሂድና ጨርስ።" ሮብ ተመልሶ መድረክ ላይ ወጣ። ሙዚቃው በሌላ ዘፈን ተቀይሮ ትርኢቱን ጨረሱት። የሚገርመው ነገር ግን በዚያን ምሽት በመድረኩ ፊት ለፊት የነበሩት 15,000 ደጋፊዎች ተዋሸን ብለው አላሰቡም ነበር። ይልቁንም የቴክኒክ ብልሽት ነው ወይም remix እየሰሩ ነው ብለው ነበር ያሰቡት። ሮብና ፋም ወደ ሆቴላቸው ሲመለሱ ዓለም በሙሉ በዜና እያወራባቸው እንደሆነ ጠብቀው ነበር። ነገር ግን በነጋታው የነበረው ዜና ስለ ሙዚቃው ጥራት እንጂ ስለ ውሸታቸው አልነበረም። ሮብ በየምሽቱ ሆቴል ውስጥ ሆኖ ያለቅስ ነበር። እኔ ውሸታም ነኝ የሚለው ስሜት ውስጡን ይበላው ጀመር። ነገር ግን ዝናውና ገንዘቡ እንደ አደንዛዥ እጽ ሆኖባቸው ነበር። በተለይ ሮብ ፒላተስ በዝናው ምክንያት ራሱን መቆጣጠር አቃተው። በቃለ መጠይቆች ላይ እኛ ከቦብ ዲላን በላይ ነን፣ እኛ አዲሶቹ ቢትልሶች ነን እያለ መናገር ጀመረ። ይህ ትዕቢት የመጣው ከውስጥ ካለው የውሸተኝነት ፍርሃት የተነሳ ነበር። ታሪኩ ወደ ከፍተኛ ደረጃ የደረሰው በ1990 ነው። ሚሊ ቫኒሊ የዓለማችንን ትልቁን የሙዚቃ ሽልማት Best New Artist Grammy Award ን አሸነፉ። በእጃቸው የወርቁን ግራሚ ይዘው መድረክ ላይ ሲቆሙ በሚሊዮኖች የሚቆጠሩ ሰዎች እያጨበጨቡላቸው ነበር። ነገር ግን ከጀርባ ሆነው ድምፃቸውን የሰጧቸው እውነተኛ ዘፋኞች ቻርለስ ሻው፣ ጆን ዳቪስ እና ብራድ ሃውል በቁጭት እየተመለከቷቸው ነበር። ፍራንክ ፍሪያን ለዝነኞቹ ዝም እንዲሉ ገንዘብ ይከፍላቸው ነበር። ነገር ግን ሮብ ፒላተስ አንድ ትልቅ ስህተት ሰራ። ለፍራንክ ፍሪያን ደውሎ ቀጣዩን አልበም በራሳችን ድምፅ መዝፈን እንፈልጋለን፣ ካልሆነ ግን ዝናውን አንቀጥልበትም ብሎ ዛተበት። ፍራንክ ፍሪያን ተቆጣ። እኔ የፈጠርኳችሁ አሻንጉሊቶች ናችሁ አላቸው። ሮብ ግን አልሰማም አለው። በዚህ ጊዜ ፍራንክ አንድ አስደንጋጭ ውሳኔ ወሰነ። ከእኔ ትዕዛዝ ውጪ ከሆናችሁ እኔው ራሴ አጠፋችኋለሁ አላቸው። እንደ አውሮፓውያን አቆጣጠር ህዳር 14 1990 ይህ ቀን በሙዚቃ ታሪክ ውስጥ ጥቁር ጠባሳ ሆኖ ተመዝግቧል። ሮብና ፋም ከ production ኑ ጋር በነበራቸው አለመግባባት ሳቢያ ፕሮዲውሰሩ ፍራንክ ፍሪያን የጠበቁትን ሳይሆን ያልጠበቁትን ቦምብ አፈነዳ። በኒውዮርክ ከተማ አስቸኳይ ጋዜጣዊ መግለጫ ጠራ። ጋዜጠኞች ተሰብስበዋል። ካሜራዎች እያዳመቁ ነው። ፍራንክ ፍሪያን በረጋ መንፈስ እንዲህ አለ። ሚሊ ቫኒሊ የሚባሉ ዘፋኞች የሉም። ሮብ እና ፋም አንድም ቀን አልዘፈኑም። ድምፁ የሌሎች ሰዎች ነው። ይህ ዜና እንደ ሰደድ እሳት ዓለምን አዳረሰ። የሙዚቃው ዓለም በድንጋጤ ደነዘዘ። በሚሊዮን የሚቆጠሩ ደጋፊዎች ተበዘበዝን፣ ተዋሸን በሚል ቁጣ ተሞሉ። አንዳንዶች የገዙትን ሲዲ በየመንገዱ ሰባበሩ። ሮብ እና ፋም በአንድ ምሽት ከአምላክነት ወደ ሌባነት ተቀየሩ። አጠፋችኋለሁ አለ፣ አጠፋቸው። ከዚህ ቀደም በታሪክ ታይቶ በማይታወቅ ሁኔታ የግራሚ አዘጋጆች የሚሊ ቫኒሊን ምርጥ አዲስ አርቲስት ሽልማት ሰረዙ። ሽልማቱ በግዳጅ ተመለሰ። ሮብ ፒላተስ ሽልማቱን መልሶ ሲሰጥ አይኖቹ በእንባ ተሞልተው ነበር። እኛ የሙዚቃውን ዓለም አልገደልንም፣ እኛም ተጎጂዎች ነን ብለው ለመከራከር ሞከሩ። ነገር ግን ማንም ሊሰማቸው አልፈቀደም። የሚዲያ ተቋማት እንደ መጫወቻ ተጠቀሙባቸው። በቴሌቪዥን ፕሮግራሞች ላይ ቀልድና ማላገጫ ሆኑ። ውሸቱ ታውቆ ግራሚው ከተቀማ በኋላ ሮብ ፒላተስ አንድ ቃለ መጠይቅ አድርጎ ነበር። ቃለ መጠይቅ አድራጊው በዚያች የኮኔቲክት ምሽት ምን ተሰማህ ብሎ ሲጠይቀው ሮብ አይኖቹ በእንባ ተሞልተው እንዲህ አለ። በዚያች ሰከንድ እግዚአብሔር ይበቃችኋል ያለኝ መሰለኝ። እውነትን መደበቅ እንደማይቻል የተረዳሁት ያኔ ነበር።
ግን ለማምለጥ በጣም ዘግይቼ ነበር። ሮብና ፋም ዝናቸው ቢጠፋም እኛ መዝፈን እንችላለን የሚለውን ለማሳየት ቆርጠው ተነሱ። በ1993 Rob and Fab በሚል ስም አዲስ አልበም በራሳቸው ድምፅ አወጡ። ይህ አልበም ግን ከ2000 ኮፒ በላይ ሊሸጥ አልቻለም። ዓለም ልቧን ዘግታባቸዋለች። የሰው ልጅ አንዴ ካመነህ እስከ መጨረሻው ይከተልሃል። አንዴ ከዋሸከው ግን መመለሻው ከባድ ነው። ሮብ ይህንን መቀበል አልቻለም። ሮብ ፒላተስ ከውርደቱ በላይ የውስጡን ባዶነት መቋቋም አቃተው። በአደንዛዥ እጽና በአልኮል ለመሸሸግ መረጠ። በፖሊስ ቁጥጥር ስር መዋል፣ በስርቆትና በድብድብ መታሰር የየዕለቱ ተግባሩ ሆነ። አንድ ወቅት በሆቴል በረንዳ ላይ ቆሞ ራሴን አጠፋለሁ ብሎ ሲዝት ፖሊሶች አውርደውታል። ፋብ ሞርቫን ጓደኛውን ለማዳን ቢሞክርም ሮብ ግን በውሸት ላይ የተገነባው ማንነቱ ሲፈርስ ሕይወቱ አብሮ እየፈራረሰ ነበር። እኔ ማነኝ የሚለው ጥያቄ ሰላም ነሳው። ከክብር ማማ ላይ ሆኖ ወደ ጉድጓድ መጣል ለሮብ ሞት ነበር። ሚያዝያ 2 1998 ሮብ ፒላተስ በጀርመን ፍራንክፈርት አቅራቢያ በሚገኝ ርካሽ ሆቴል ውስጥ አስከሬኑ ተገኘ። እድሜው ገና 32 ነበር። ከመጠን በላይ በወሰደው የአልኮልና የአደንዛዥ እጽ ድብልቅ ሳቢያ ሕይወቱ አልፏል። ሮብ የሞተው የዝናው ሰለባ ሆኖ ነው። ፋብ ሞርቫን ግን በሕይወት ተረፈ። ፋብ ዛሬም ድረስ ሮብ መጥፎ ሰው አልነበረም፣ ሮብ ፍቅር የጠማው ምስኪን ልጅ ነበር ይላል። የሮብ ፒላተስ ሕይወት በአሳዛኝ ሁኔታ ተጠናቀቀ። ፋብ ሞርቫን ግን ዛሬም ድረስ በሙዚቃው ዓለም በራሱ ድምፅ እየታገለ ይገኛል። የሚኒ ቫኒሊ ታሪክ ለሙዚቃው ኢንዱስትሪ ትልቅ ትምህርት ቢሆንም የከፈሉት ዋጋ ግን ከሁለቱም ወጣቶች ሕይወት በላይ ነበር። እንደዚህ አስገራሚና ልብ የሚነኩ የታዋቂ ሰዎችን ታሪኮች እንዳቀርብላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። አስተያየታችሁን comment ላይ አስፍሩልኝ።